አንዳንድ ወገኖች ያኔ እነመለስ እነ በረከት ስምኦንን አዲሱን በመጠቀም ኢህዴንን በኋላም ብአዴንን ሽባ እንዳደረጉት ሁሉ አሁን ደግሞ ከለውጡ በኋላ የኦሮሚያ ቅርንጫፍ ብልጽግና የአማራን ብልጽግና በመጠቀም አማራን ሽባ እያደረገ ነው የሚል፣ ሽባ የማድረጉን ስራ ቀጥሎበታል የሚል ግምገማ የሚያቀርቡ ሰዎች አሉ። እንደው እርስዎ በግሎ የአማራ ክልል ልዩ ኃይል አዛዥም ሆኖ ሰርተዋል። ይሄ ግምገማ በእርሶ እይታ እውነት ነው ወይ?
እውነት ነው። ግን እንትኑ በዋነኛው ሽባ የሆነው ማነው ስሙ የኦሮሞ ብልጽግና ሳይሆን ያደረገው ራሱ ሽባ ስለሆነ ነው እንጂ እኔ የኦሮሞ ብልጽግና እነዚህ የአማራ ብልጽግና የሚባሉ በትክክል በትክክል እውነተኛውን ይዘው ቢሄዱ ሚዛን የጠበቀ ስርዓት መሆን ይችል ነበር። ዋነኛው የገደሉት የአማራ ብልጽግና የሚባለው እነዚህ ትርፍ አንጀት የሆኑ ሰዎች ናቸው። አይተው መሪ ተብዬዎቹ ዋነኛው የገደሉት እነሱ ናቸው እንጂ የኦሮሚያ አይደለም የሚል ያለኝ። ምክንያቱም ተመልከታቸው፣ እነዚህ ሰዎች በጋራ ለውጡ ላይ እየተግባቡ መጡ። እየተግባቡ ከመጡ ሚዛን አድርገው ነው መሄድ ያለበት። ይህን አገር የምትመራው በፍትሃዊ አሰራር ስተህ ነው። ከዛ ውጭ ምንም ማስተዳደር አይቻልም። ለአንድ ሰሞን ብትጠቅመው ተመልሶ ቅሬ ነው። ህወሓት ምሳሌ ነው። ህወሓት ሁሉን ነገር ተስገበገበ ተስገበገበ፣ ነደደ። ይኸው ሲመታም እሰየ ነው ያለው።
መጨረሻው
ሌላው እውነተኛ ግን ቢያረጋግጡ ከመጀመሪያው አብሮ ይቆም ነበር። ልክ አሁንም እኔ የማየው በቃ እንትን ሆነ፣ ምንም ረብ የለሽ ስለሆኑ አሁን ባለፈው አይተሃል፣ የማነው የብልጽግና ጉባኤ ጊዜ ልምድ ያላቸውን ወደ 32 ነው እንደዛ የሚሆን ልምድ ያላቸው በትግል የመጡት አራግፎ ጣላቸው። ምን ያርግህ አንተ መጥቶ ሲሰቀልህ አሽቀንጥረህ የማትጥል ከሆነ፣ አስቀድመህ መታገል ማስተካከል የማትችል ከሆነ ምን ታደርገዋለህ? ስለዚህ ዋነኛው ያለው ይሄ አማራ ብልጽግና የሚባል ነው። አብዛኞቹ ይገርምሃል፣ ይሄ ነዋይ ፈላጊ ከጊዜ በኋላ መጥቶ የተሰገሰገ ነው። ታሪካቸውን ስታዩ በተለያየ ቦታ የነበሩ አጋጣሚውን ተጠቅመው ለንዋይ ሲል የመጣ ነው። ለንዋይ ሲል የተሰገሰገ ምን ጊዜም የሞተ ስራ ነው የሚሰራ። ይሄ እንዳለ ለሀገሪቱ ውድቀት ነው። ማነው ስሙ በትክክል እንዲመራ በትክክል ፓርቲው እንዲሄድ የሚያደርግ ሁኔታ ከሌለ ተመልሶ ያንትን ነው ምንም ሊጠገን አይችልም። ስለዚህ እንቱ ችግሩ ያለው የኦሮሚያ ብልጽግና ሳይሆን የተጫናቸው እነሱ ለመጫን ዝግጁ ስለሆኑ፣ እነሱ ለመጫን ለመጋለብ የተመቹ ስለሆነ ይህን ነው እኔ።